ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ክፍለ ጊዜ ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት በዚህ ፕሮግራማችን ከመጽሐፍ ቅዱሳችን የዘፍጥረት መጽሐፍን እያጠናን እንገኛለን። ይህ የጥናታችን 9ኛው ክፍል ሲሆን በሕገ ወጥ መንገድ የወንድሙን መብት ስለቀማው ስለቀማኛው ያዕቆብ የምንመለከት ይሆናል። ምናልባት ያለፉትን ተከታታይ የዚህን ትምህርት ክፍሎች ለማየት እድል ያላገኛችሁ ወይም ለማዳመጥ በትንቢት ቃል የወንጌል አገልግሎት የዩቲዩብ እንደዚሁም ደግሞ የፌስቡክ ገጽ ላይ እንደምታገኙት በማስታወስ ለመጀመር እንፈልጋለን። ይህንን ትምህርት በምናጠናበት ጊዜ የእግዚአብሔር መንፈስ በተለየ መንገድ እንዲያስተምረን ለሕይወታችን ፈውስን፣ ምሪትን፣ በረከትን ይዞልን እንዲመጣ ጸሎት አድርገን እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ በምሕረትህ ባለጸጋ የሆንክ አምላክ ሁልጊዜ እንደ ኃጢአታችን ሳይሆን እንደ ቸርነትህ መጠን ስለምትጎበኘን በምትሰጠን እድል ወደ አንተ እንድንቀርብና ከማይጠቅመን አቅጣጫ ተመልሰን ወደ አንተ ወደ ሕይወት ሰጪው አምላክ እንድንቀርብ ስለምትጋብዘን እናመሰግንሃለን። አሁንም ይህንን የያዕቆብን ልምምድ በምናጠናበት ጊዜ አንተ አስተምረን፣ ሁሉ እንደ ፈቃድ ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ የጥናታችንን መግቢያ ሐሳብ በምንመለከትበት ጊዜ እግዚአብሔር የተስፋው ዘር በይስሐቅ በኩል እንደሚመጣ በግልጽ ተናግሮ እናያለን። ይስሐቅ ደግሞ ሁለት ወንድ ልጆች ነበሩት። ከየትኛው ልጅ ይሆን ታዲያ ይህ ተስፋ የሚፈጸመው የሚለው ጥያቄ መነሳቱ አይቀርም። ይሁን እንጂ በዚያም በኩል ቢሆን እግዚአብሔር አስቀድሞ ትክክለኛውን ሊሆን የተገባውን ነገር የተናገረበትን ሁኔታ እናያለን። ኤሳው የተቀደሱ ነገሮችን የሚንቅ እንደነበር መጽሐፍ ቅዱሳችን ይናገራል። የተሰጠውንም ብኩርና ያቃለለበትን ታሪክ እናያለን። በዕብራውያን ምዕራፍ 12 ቁጥር 16 ተጽፏል። ያዕቆብ የእግዚአብሔርን ድምፅ የሚቀበል ነበር። ነገር ግን ያዕቆብ ትክክለኛ መንገዶችን ግን አልተጠቀመም። በሀገራችን አባባል የትም ፍጪው ዱቄቱን አምጪው በሚል ብሂል እንደተመራና ያ ደግሞ እንዴት አይነት አስቸጋሪ ሁኔታ ውስጥ እንደጨመረው ያስከፈለውን ዋጋ የተከሰተውን ውጤት የምናይበት ጥናት ነው የዚህ ትምህርት ዋና ሐሳብ። እንግዲህ ይህ ጥናት የሚከተለው አስተዋጽኦ የሚከተል ይሆናል። ያዕቆብ እንዴት ባርኮቱን እንደሰረቀ እናያለን። ከዚያም በመቀጠል እግዚአብሔር ያዕቆብን እንዴት እንደባረከው እናያለን። ከዚያም ያዕቆብ እንዴት አታላዩ እሱ እንደተታለለ ደግሞ ቀጥለን የምናይ ሲሆን ከዚያ ቀጥሎ እንደገና እግዚአብሔር ያዕቆብን ሲባርከው ለሁለተኛ ጊዜ እናይና በመጨረሻ በረከት ሆኖ የኖረውን የያዕቆብን ሕይወት ከዛ በኋላ እንመለከታለን ማለት ነው። እንግዲህ ይህንን አስተዋጽኦ ተከትለን ጥናታችንን አንድ ባንድ እናያለን። የመጀመሪያው ያዕቆብ ባርኮቱን እንዴት እንደሰረቀ የምናይበት ነው። መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 25 ቁጥር 32 ላይ ኤሳውም ይላል፣ እነሆ እኔ ልሞት ነኝ፣ ይህቺ ብኩርና ለምኔ ናት አለ ይላል። ታሪኩ የሚገርም ታሪክ ነው። ኤሳውና ያዕቆብ የተወለዱት በአንድ ቀን ነበር። መንትዮች ነበሩ። ነገር ግን ባህሪያቸው የተለያየ ነበር። ኤሳው ንቁ አዳኝ ነበር። ያዕቆብ ደግሞ የተረጋጋ እረኛ ነበረ። ኤሳው የሚያሳስበው የዛሬን ብቻ አግኝቶ ማለፍ ነበር። ያዕቆብ ግን ከዚያ ባሻገር ያለውን አሰበ። ያዕቆብ ብኩርናን እና በረከቱን ለማግኘት ጓጓ። ማለትም ከተስፋው ዘር ጋር አገናኝ መሆንን ተመኘ። በአንጻሩ ግን ኤሳው ብኩርናውን እንዴት እንደሸጠ እናያለን። ያዕቆብ ብኩርናውን ያገኘው ወንድሙ ስለናቀው ነው። በመጀመሪያ እንግዲህ የሆነውን ታሪክ በምንመለከትበት ጊዜ ኤሳው ከአደን በሚመለስበት ጊዜ በጣም ተርቦ እንደነበረ፣ ወንድሙ ደግሞ ያዕቆብ ምስር ወጥ ሰርቶ እንደነበርና ያ ምግብ በሚሸተው ጊዜ ያዕቆብ ምግቡን ሰርቶ በነበረበት በዛ ወቅት ኤሳው በጣም ተርቦ ምግቡን ሊበላ ፈለገ። ታዲያ ያዕቆብ ምግቡን እንዲሁ ሊሰጠው አልፈለገም። ይልቁንም የብኩርናውን መብት ለእሱ እንዲሰጠው ጠየቀው። ምንም እንኳን መንትዮች ቢሆኑም ኤሳው ቀድሞ ከማኅፀን ወጥቷልና እሱ እንደ በኩር ተደርጎ ተቆጥሮ የብኩርናውን በረከት የሚወስድ እሱ እንደሆነ ታስቧል። ለዚህ ነው እንግዲህ ያዕቆብ ያንን እድል ለማግኘት በዚች በምስር ወንድሙን የፈተነው። ይሁን እንጂ ኤሳው ያንን ብኩርና እንደ ምናምኔ እንደ ተራ ነገር እንደቆጠረው የምናየው፣ እኔ ምን ይሰራልኛል ያ ብኩርና አለ። እኔ እኮ አሁን ልሞት ነኝ፣ በረሃብ ልሞት ነው። ይህ ብኩርና ለምኔ ነው፣ ውሰደው ብሎ በዚያ ምስር በአንድ ሳህን መብል እጅግ ክቡር ዋጋ ያለውን ብኩርናውን አሳልፎ ሲሰጥ እንመለከታለን። እርግጥ ነው ከዛ በኋላ ይስሐቅ ኤሳውን ሊባርክ በፈለገ ጊዜ ያዕቆብ አባቱን አታሎ በረከቱን በማጭበርበር እንዳገኘ እናያለን። ይሁን እንጂ የያዕቆብ ያንን በረከት መስረቅ ብቻ ሳይሆን የወንድሙም የኤሳው በረከቱን አቅሎ ማየት በዚሁ ታሪክ ውስጥ መስፈራቸውን ልብ ብለን ልናስተውል ያስፈልጋል። እንግዲህ በሌላ አነጋገር እዚህ ጋር የምናየው ትልቅ ነገር ቢኖር ምንድን ነው? በተለይ ከኤሳው የምንማረው እግዚአብሔር አክብሮ የሰጠንን ትልቅ ነገር አንዳንዴ እኛም እንደዚህ ለዕለት ጥቅም፣ ለአጭር ጊዜ ደስታ ወይም ደግሞ አናልፈውም ብለን ያሰብነውን አጣብቂኝ ከዛ ውስጥ ለመውጣት ብለን ራሳችንን እጅግ ለታላቅ ኪሳራ የምንዳርግበት ነገር በእኛም ሕይወት ሊከሰት እንደሚችል የሚያሳይ ታሪክ ነው። አዎ፣ ኤሳው እይታው አጭር ነበረ። ያስበው ያችን የረሃብ ስሜቱን እንዴት አድርጎ እንደሚያስታግስ ብቻ ነበር። ስለዚህም የቀረበለትን የዋጋ ዝርዝር በደንብ አላየም። ያንን ምስር ከምን ጋር ነው ያስተካከለው? በምንድን ነው አሳልፎ የሰጠው? ለምንድን ነው የተወው? የሚለውን ስናስብ የሚገርም ነበር። በስሜቱ የተታለለ የተሸነፈ ሰው ነበር ልንል እንችላለን። ያዕቆብ ምናልባት ያንን ጥሩ እድልና አጋጣሚ ተጠቅሞ የራሱ አድርጎት ሊሆን ይችላል። ነገር ግን ኤሳው ከዚህ ላይ ትልቅ ስህተቱን ማየት እንችላለን። ስለዚህ እኛም ዛሬ ከዚህ ምን እንማራለን የሚለውን ይዘን ለማለፍ፣ ምክንያቱም እነዚህ ታሪኮች የተጻፉልን እንዲሁ እንደ ታሪክ አንብበናቸው እንድናልፍ ሳይሆን ነገር ግን ለእኛ ለትምህርት፣ ለተግሳጽ፣ ለምክር ነውና ምንድን ነው ከዚህ የምንማረው ብሎ መጠየቁ ተገቢ ነው። ስለዚህ ዛሬስ እያቀለልነው ያለው የከበረ ነገር ምንድን ነው? ዘላለማዊ ትርፍና እሴት ያለው ነገር ግን ጊዜያዊ ኃላፊ ጠፊ በሆኑ ነገሮች እየለወጥነው ያለ ነገር ምንድን ነው? የአጭር ጊዜ ችግር ለማለፍ ከመጽናት ይልቅ ራሳችንን ለማያባራ፣ ለማያቋርጥ፣ ሁልጊዜም ደግሞ ክፉ ለሆነ ውጤት አሳልፈን የምንሰጥበት ሁኔታ ምንድን ነው? ዛሬ ለሚያልፍና ለሚጠፋ ገንዘብ የዘላለምን ሕይወት ርስት የምንተው ስንቶች እንሆን ይሆን? ለስጋዊ ምኞት መሻት፣ ለአጭር ጊዜ ለምትገኝ ደስታ አጣጥመናት እንኳን በቅጡ ሳትጨርስ ለምታልፈው የማያልፈውን ዘላለማዊ ክብርና ደስታስ እያጣን ያለን ስንቶች እንሆን ይሆን? ዛሬ የኤሳው ሕይወት ለእኔና ለእናንተ ትልቅ ትምህርት ነው። በእውነት እግዚአብሔር የዘላለም አምላክ ለዘላለም ዓለም የሚኖረውን የእሱን የክብር መንግስት ሊሰጠን ወዶ ሲጠራን ሁሉ ነገር ከዚያ በታች እንደሆነ አስተውለን ትተን የእሱንና የእሱን ነገር ብቻ በመከተል ያንን ዘላለማዊ ርስት ለማግኘት እንድንኖር እግዚአብሔር ይርዳን። እንግዲህ ይህንን ካልን በኋላ ቀጣዩን ምዕራፍ በምንመለከትበት ጊዜ ምንም እንኳን ያዕቆብ አታሎ ጸጉራም አልነበረም፣ የእንስሳ ቆዳ ለብሶ ጸጉራም እንደሆነ አስመስሎ የአባቱን የዓይነ ስውርነት እንደ ጥሩ ዕድልና አጋጣሚ ተጠቅሞ ወሰደ። ያ ግን ትክክል አልነበረም። ያዕቆብ መለኮታዊ የብኩርና መብት ለእርሱ እንዲሆን ከእናቱ ዘንድ ተምሯል።
የእሱ ነው፣ መጠበቅ ይችል ነበር። እናም ብኩርናን ለሚሰጣቸው ልዩ መብቶች በታላቅ ፍላጎት ተሞላ። የፈለገው የአባቱን ሀብት አልነበረም። ብርቱ ፍላጎቱና ምኞቱ መንፈሳዊ ብኩርና ነበር። እንደ ጻድቁ አብርሃም ከእግዚአብሔር ጋር ለመነጋገር፣ ለቤተሰቡ የስርየትን መስዋዕት ለማቅረብ፣ ለተመረጡት ሕዝብና ለተስፋው መሲህ ቅድመ አባት ለመሆንና በቃል ኪዳኑ በረከቶች የታቀፉትን የማይሞቱ ሀብቶች ለመውረስ እነዚህን መብቶችና ክብሮች ነበሩ በልቡ የሚቀጣጠሉ ምኞቶቹ። አዎ ያንን ነው፣ መልካም ነገር ነበር የተመኘው። ግን የያዕቆብ ችግሩ ምንድን ነው ካልን የያዕቆብ ችግሩ ያንን እግዚአብሔር ለሱ ሊሰጠው የሚችለውን ነገር ከመጠበቅ ይልቅ በራሱ ለመመንተፍ የሄደበት አካሄድ ነበር። እንግዲህ የእነዚህ የሁለት ወንድማማቾችን ታሪክ ስናይ በጣም የሚገርም ሁለት ተቃራኒ ነገር ግን ብዙዎች የምንጠቃበትን ችግር የሚያሳይ ነው። በአንድ በኩል ቀደም ብለን እንደተነጋገርነው በኤሳው በኩል የምናየው ዘላለማዊውን ነገር መናቅ፣ መተው፣ በሚያልፍና በሚጠፋ ነገር ለመለወጥ መሯሯጥ፣ ያ ራሱን የቻለ ችግር ነው። በዚህ በኩል ደግሞ በያዕቆብ በኩል የምናየው ነገር ደግሞ ምንድነው? ያንን መንፈሳዊ ነገር ለማግኘት በጣም ጓጉቷል፣ ተመኝቷል። ግን ያንን ነገር ለራሱ ለማድረግ የሞከረበት መንገድ እግዚአብሔርን ከመጠበቅ ይልቅ በራሱ የመቅደምን ስራ ሲሰራና ተሰናክሎ ሲወድቅ እናያለን። ስለዚህ አንዳንዶቻችን ምናልባት እንደ ኤሳው ሰማያዊው ነገር ያልቀለለብን ልንሆን እንችላለን። ነገር ግን ይህንን አክብረን ያየነውን ትልቁን ሰማያዊ ነገር ከእግዚአብሔር እጆች ከመቀበል ይልቅ፣ እሱን ከመጠበቅ ይልቅ ደግሞ እኛ በራሳችን የምንጥርባቸው፣ የራሳችን ልናደርግ የምንሄድባቸው መንገዶች አሉ። ያም ቢሆን እግዚአብሔርን አያስከብሩም፣ ለእኛም ደግሞ በረከቱን በሙላት እንድንቀበል የእግዚአብሔርን ሐሳብ በሕይወታችን ተፈጻሚ አያደርጉትም። ለዚህ ነው እንግዲህ ያዕቆብ የሄደበት አካሄድ ትክክል አልነበረም። ይሁን እንጂ እግዚአብሔር አልተወውም። ቀጥለን የምናየው የሕይወቱ ምዕራፍ ይህንን የሚያሳይ ነው። ሕልምም አለመ ይላል። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበትና ይወርዱበት ነበር፣ እነሆም እግዚአብሔር በላይ ቆሞበት ነበር ይለናል። የሚገርም ነው። ኤሳው ከተታለለ በኋላ አባታቸው ሲሞት ያዕቆብን እንደሚገድለው ይዝት ጀመር። ርብቃ እናታቸው ያዕቆብ ከዘመዶቻቸው መካከል ሚስት ያገኝ ዘንድ ወደ ሩቅ አገር እንዲልከው አባቱን ይስሐቅን አበረታታችው። ይህን ስታደርግ እንግዲህ ወንድሙ እንዳይገለውም ልታስመልጠው ነው። እግዚአብሔር ያዕቆብን በጉዞ ባረከው። ወደ ሰማይ የሚደርስ ትልቅ መሰላል ጫፍ ላይ ራሱን አስተዋወቀው። ያዕቆብ በረከቱን በራሱ ለማግኘት ሞክሮ ነበር። ነገር ግን በጸጋ ሊሰጥ የሚችለው እግዚአብሔር ይህንን የሚሰጥ እሱ ብቻ እንደሆነ ማስተዋል ነበረበት። ያዕቆብ ሁለት ነገሮችን ቃል በመግባት ለእግዚአብሔር በረከት ምላሽ ሰጠ፣ መንፈሳዊና አካላዊ ምላሾች። ያንን ቦታ የእግዚአብሔርን ቤት ለማድረግና ከሁሉም ነገር አስራት ለእግዚአብሔር ለመስጠት ቃል ሲገባ እንመለከታለን። እንግዲህ እዚህ ጋር የምናየው ትልቁ ነገር፣ ለእኛም ትልቅ ትምህርት የሚተውልን ነገር፣ ምን ያህል እግዚአብሔር በድካማችን የማይተወን፣ እሱ ሁልጊዜ እኛን ለማዳን እጆቹን የዘረጋ አምላክ መሆኑን ነው። እንደ እርሱ ያለ ሩሩህ የለም። በእውነት እንደ ስራችን መጠን አልከፈለንም የሚለው እውነት ነው። በያዕቆብ ሕይወት እናየዋለን፣ በራሳችንም ሕይወት እንመለከታለን። ያዕቆብ በሰራው የማታለል ስራ እግዚአብሔር ሊተወው ሊጥለው ስንጠብቅ ሳለ በዚህ ቦታ ግን ጭራሽ በኮበለለበት በዚያ ምድረ በዳ እጅግ የሚደንቅ ራእይ ሲሰጠው እንመለከታለን። በዛም ራእይ ሲያስተምረው እናያለን። ይኸው ያዕቆብ ተመልከት፣ በረከት የሚገኘው ከኔ እጅ በንጥቂያ፣ በዝርፊያ፣ በብልጠት፣ በሴራ አይደለም። ነገር ግን እኔ የምባርክ አምላክ ከሰማይ ወደ ምድር በረከቴን የምዘረጋበት መሰላል አለኝ። እንዳንተ አይነት የጠፉትን የምፈልግ አምላክ ነኝ። ስለዚህ ካንተ ባንተ በሆነ ነገር ሳይሆን ነገር ግን ከኔ በእኔ በሆነው ነገር በረከቴን ታገኛለህ እያለው እንመለከታለን። ይሄ ትልቅ ትምህርት ነው፣ ለእኛም ቢሆን ትልቅ ትምህርት ነው። እንዲያውም ይህ ታሪክ በዚያ በምድረ በዳ ሆኖ የተንተራሳትን ድንጋይ አንስቶ ያዕቆብ ዘይት በመቀባት ይህ ቦታ የእግዚአብሔር ቤት ነው ብሎ ቤትኤል ብሎ ስም ሲያወጣለት አንድ ሌላ ነገር ወደ አእምሯችን ይመጣል። ቀደም ብሎ ያነበብነው በዘፍጥረት ምዕራፍ 11 ላይ የሚገኘው ባቤል የሚለው ሐሳብ፣ በዚያ ጊዜ የነበረው ሕዝብ በእግዚአብሔር ላይ በማመፅ በእውነት በራሳቸው መንገድ ነገሮችን ለማድረግ የወጠኑበትን እናም በመጨረሻ ጥፋት በእነሱ ላይ የመጣበትን መንገድ እናያለን። በአንጻሩ ደግሞ በዚህ ቦታ ያዕቆብ ከዛ መንገድ እንዲመለስና ትክክለኛውን መንገድ እንዲይዝ ሲደረግ በሱ ብርታት፣ በሱ ኃይል፣ በሱ ጥበብ፣ በሱ መልካምነት ሳይሆን በእግዚአብሔር ጸጋ፣ በእግዚአብሔር ቸርነትና ፍቅር የተቀበለው መሆኑን ሲያስተውል ያንን ቦታ የእግዚአብሔር ቤት ብሎ ጠራው። ከዛም ሁለት ነገር ለማድረግ ወሰነ። አንደኛ ያንን ቦታ እግዚአብሔርን የተገናኘበት በማለት ሲጠራው፣ ሁለተኛ ደግሞ እግዚአብሔር ቢባርከው ቢረዳው ይህንን ያለለትን ነገር ሁሉ ቢፈጽምለት ለሱ ከሰጠው ነገር ሁሉ ከ10 አንዱን እንደሚመልስለት ቃል ሲገባ በዚህ ቦታ እናነባለን። እንግዲህ ለእኛ ይሄ ትልቅ ትምህርት አለው ውድ ወገኖቼ። በእውነትም እግዚአብሔር ምን ያህል እኛን የሚፈልግ አምላክ መሆኑን የሚያሳይ፣ እንደገናም ደግሞ የተቀበልነው ነገር በሙሉ በራሳችን ጥረት በእኛ መልካምነት ሳይሆን በሱ ቸርነት በሱ በረከት እንደሆነ ልብ ልንል ያስፈልጋል። በመሰረቱ ይህ መሰላል በአዲስ ኪዳን ጌታችን ኢየሱስ ክርስቶስ እንደገና ወደዚህ ታሪክ በመጠቆም ሲያስታውሰው እናያለን። በዮሐንስ ወንጌል ምዕራፍ 1 ላይ ናትናኤል ወደ እሱ በመጣ ጊዜ ገና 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 ከዚህ የሚበልጥ ታያለህ አለውና ይህንን ነበር የጠቀሰለት። ያን መሰላል ከሰማይ ወደ ምድር የተዘረጋውን መሰላል፣ ያም መሰላል የሚወክለው በኋላ ስጋን ለብሶ ወደ ምድር የመጣውን የእግዚአብሔርን ልጅ በአንድ እጁ ሰብአዊ ዘርን በሌላ እጁ የመለኮትን መንበር ይዞ በእርግጥም እንደ እውነተኛ መሰላል ያገለገለውን መካከለኛውን ብቸኛውን አገናኝ ጌታችን ኢየሱስ ክርስቶስን እንደሆነ እንመለከታለን። ስለዚህ ዛሬም ምናልባት እኔና እናንተ በራሳችን ጥረት እየደከምን የእግዚአብሔርን በረከት በእኛ የተለያዩ ዘዴዎችና ስልቶች እንደ ያዕቆብ ለመውሰድ እየሞከረን ብንኖር፣ እግዚአብሔር ግን እንዲህ ይለናል፣ እንደዚህ ልታደርጉ አይገባም። እኔ በረከቱን የምሰጥ አምላክ ሰጥቻችኋለሁ። በረከቱን የምታገኙት በእኔ መንገድ ነው። ይሄ መሰላል እኔ ነኝ የዘረጋሁት፣ በዚህ መሰላል እኔ ነኝ የማገኛችሁ ይለናል። ሌላ መንገድ የለም። ዛሬ የራሳችንን ጥረት አቁመን በእሱ ላይ እንድንደገፍ እግዚአብሔር በጸጋው ይርዳን። እንግዲህ የያዕቆብን ታሪክ በምንቀጥልበት ጊዜ የምናገኘው አንድ ወሳኝ ሌላ ልምምድ አለ። ይኸውም ነገር ግን ይላል እግዚአብሔር ያዕቆብን አልተወውም፣ ምሕረቱ አሁንም ለተሳሳተና ታማኝ ላልሆነ አገልጋዩ ተዘርግቷል። ጌታ በርኅራኄ ያዕቆብን የሚፈልገውን አዳኝ ገለጠለት። ኃጢአት ሰርቷል፣ አዎ። ነገር ግን በእግዚአብሔር ሞገስ ወደ ማግኘት የሚመለስበትን መንገድ ተገልጦ ሲያይ ልቡ በምስጋና ተሞላ። እንግዲህ ያዕቆብ የሄደበትን የማታለል መንገድ ተከትሎ ያጋጠመውን ነገር ስንመለከት አታላዩ ያዕቆብ የተታለለበትን ሁኔታ እናያለን። በዘፍጥረት ምዕራፍ 29 ቁጥር 25 ላይ በነጋም ጊዜ እነሆ ልያ ሆና ተገኘች ይላል። ላባንም ምነው እንደዚህ ያደረግክብኝ? ያገለገልኩት ስለ ራሔል አልነበረምን? ለምን አታለልከኝ ያለው ይላል። ታሪኩ የታወቀ ነው። አንድ ድንጋይ ያዕቆብ አገሩን የለቀቀበትን ጊዜ እንዳመለከተ እናያለን። ሌላ ድንጋይ ደግሞ አሁን መዳረሻው ላይ የደረሰበትን ጊዜ የሚያመለክትበትን ሁኔታ እንመለከታለን። አሁን ያዕቆብ ራሔልን ወደዳት። ለላባን ጥሎሽ የሚሆን ነገር ስላልነበረው ታሪኩን እንደምናውቀው ልጁን ለማግባት 7 ዓመት ለመስራት ሐሳብ አቀረበለት። ያንን ሐሳብ ተቀበለ። 7 ዓመት ሰራ። እንግዲህ 7ቱን ዓመት ከሰራ በኋላ ግን ላባ አማቹን በራሔል ፋንታ ልያን ሰጥቶ ሲያታልለው እናያለን። በማግስቱ ጠዋት ነበር ያዕቆብ እንደተታለለ የተገነዘበውና በዚያ ሕግ መሰረት እንግዲህ ዓይን ለዓይን በሚለው ሕግ መሰረት መከራ እንደደረሰበት እናያለን። አሁን ኃጢአቱንና አባቱን እንደዚሁም ደግሞ ወንድሙን የተሰማቸውን ነገር በተሻለ ሁኔታ መረዳት እንደቻለም ከዚህ ታሪክ እናያለን። እንግዲህ እሱ አታሎ ነበር የወጣው፣ አሁን ደግሞ እሱ ተታለለ። ይሄ ነው እንግዲህ የኃጢአት ጉዞ ውጤት። ምናልባት እኛ ሁልጊዜ እንዳታለልን የምንኖር የሚመስለን ካለን ተሳስተናል። ምክንያቱም እኛም የምንታለልበት ጊዜ ይመጣል። ከሁሉ በላይ ደግሞ የእግዚአብሔር ፍርድ የእኛን አመፅ የሚጎበኝበት ጊዜ ይመጣል።
የያዕቆብ ታሪክ የሚያሳየን ይሄ ነው። እርግጥ ነው የዘራውን እያጨደ ነው ልንል እንችላለን። በዚህ ቦታ ግን አንድ ሰው እንዲህ ብሎ ጥያቄ ሊጠይቅ ይችላል። እንዴት እንደዚህ ሊሆንበት ይችላል? ምክንያቱም ቀደም ብሎ እግዚአብሔር በምሕረቱ ታረቀው፣ ተገናኘው፣ ከላይ ወደ ታች መሰላል ዘርግቶ እኔ ባርካለሁ አለው አላልንም ወይ? ለምን ታዲያ ይህንን ማታለል በሱ ላይ እንዲደርስ ፈቀደለት? ለምን አልተከላከለለትም ልንል እንችላለን። እግዚአብሔር አዋቂ ነው ውድ ወገኖቼ። በእርግጥ ይህ ማታለል በያዕቆብ ላይ የደረሰው ለእሱ የተሰማው ልቡን የሰበረው ጉልበቱን ያፈሰሰበትና ተስፋ ያስቆረጠውም ቢሆን ነገር ግን የኃጢአቱ ሙሉ በሙሉ ቅጣት ነው ልንል አንችልም። ይልቁንም በዚህ መንገድ እንዲሄድ በማድረግ እግዚአብሔር የበለጠ በውስጡ የነበረውን አሁንም ለማታለል ያዘነበለ የኃጢአት ፍላጎት እንዲተው የሚያደርግን ውጤት እንደሰጠው ነው የምንመለከተው። በእርግጥም ያዕቆብ በዚህ ሁሉ የማታለል ሕይወት ውስጥ ባለፈበት ጊዜ ሕይወቱን መለስ ብሎ እንዲያይ አድርጎታል። ሕይወቱን መለስ ብሎ እንዲያይ አድርጎታል። በዛም ውስጥ እግዚአብሔር አልተወውም። ቀጥለን የምንመለከተው አሁንም እግዚአብሔር ያዕቆብን ባረከው፣ በልያ ባረከው፣ ልጆች ሰጠው፣ እንደዚሁም በራሔል። እግዚአብሔር ልያን እንዳልተወደደች ባየ ጊዜ ይላል ማኅፀኗን ከፈተላት፣ ራሔል ግን መካን ነበረች ይለናል። በቀጠሉት ዓመታት እግዚአብሔር ያዕቆብን ባረከው። 11 ወንዶች ልጆች ነበሩት። 12ኛውም ቢንያም በኋላ እንደተወለደ እናያለን። የልጆቹ ስሞች የልያንና የራሔልን ስሜት ያንጸባርቃሉ። ምንም እንኳን ጠብ ውስጥ የነበሩ ቢሆንም እግዚአብሔር ግን እንዴት እንደባረካቸው እናያለን። ሮቤል ተመልከቱ፣ ወንድ ልጅ ማለት ነው። ስምዖን ተሰማሁ የሚል ትርጉም አለው። ሌዊ ተገናኘሁ የሚል ትርጉም አለው። ይሁዳ ምስጋና ማለት ነው። ይሳኮር ሽልማት ማለት ነው። ዛብሎን መኖሪያ ማለት ነው። የልያ ወንድ ልጆች ስሞች ናቸው። ዳን ፈረደ ማለት ነው። ንፍታሌም ትግል ማለት ነው። እንደዚሁም ደግሞ የራሔል እንግዲህ ልጆች ያገኘችው እነዚህ ነበሩ ከደንገጡሮቿ። ከዛ በመቀጠል ደግሞ የዘለፋ ወንድ ልጆች ደግሞ ሊያ ደንገጡር ናት። ጋድ ሀብት ማለት ነው። አሴር ደስታ ማለት ነው። እነዚህ እንዳገኘች እናያለን። በመጨረሻ ነው እንግዲህ እነዚህ ሁሉ ከተወለዱ በኋላ ራሔል ወንድ ልጆች አገኘች። የመጀመሪያው ዮሴፍ ነበረ የተወሰደለት ማለት ነው። ከዛ በመቀጠል ደግሞ ቢንያም የቀኝ እጅ ልጅ ማለት ነው። እሱን በወለደች ጊዜ እንዴት ሕይወቷ እንዳለፈ መጽሐፍ ቅዱስ ይነግረናል። እንግዲህ ምንድን ነው ከዚህ የምናየው? ከነዚህ ሁሉ 11 ወንድ ልጆችን ሲያገኝ ያዕቆብ ምንም እንኳን የተታለለበት ትንሽ ከባድ የነበረ ሁኔታም ቢሆን በዛ ሁሉ ውስጥ ግን እንዴት አሁንም እግዚአብሔር ተስፋውን እንደፈጸመ እናያለን ማለት ነው። እንግዲህ ከዛ በኋላ በሕይወቱ ያዕቆብ በረከት ሆኖ እንዴት እንደኖረ እናያለን። በተለይ ለአማቹ ከኔ መምጣት በፊት የነበረ ጥቂት ነገር ነበር ይለዋል። ዛሬ ግን እጅግ በዛ። ወደ አንተ በመምጣት እግዚአብሔር ባረከ። አሁንም ደግሞ እኔ ለቤቴ የምሰራው መቼ ነው ብሎ ራሱን ይጠይቃል። ያዕቆብ ለላባና ለቤተሰቡ በረከት ነበር። ይሁን እንጂ ያዕቆብ ምንም አልነበረውም። አሁን ለራሱና ለቤተሰቡ መስራት መጀመር ነበረበት። ላባ አማቹን እንደገና ለማታለል ሞከረ። መጀመሪያ እንግዲህ የፈለጋትን ሚስት ባለመስጠት አታሎት ነበር። አሁን ደግሞ እንደገና በንብረት ላይ አታለው ሞከረ። እግዚአብሔር ግን አልፈቀደለትም። በተቃራኒው እግዚአብሔር ያዕቆብን የላባን ማታለያዎች ለማምለጥ ይችል ዘንድ ዘረመል እንዲጠቀም የትኞቹን ከየትኞቹ ጋር ማዳቀል እንዳለበት እግዚአብሔር ጥበብ ይሰጠዋል ለያዕቆብ። ስለዚህ ጉዳይ የሚያውቀው ነገር አልነበረም ልንል እንችላለን ያዕቆብ። እግዚአብሔር ግን ለሱ ለመንገር ህልምን እንዴት እንደተጠቀመ በዘፍጥረት 31 ላይ እናነባለን። ያዕቆብ አልተከራከረም፣ አላመፀም፣ ወይም የራሱን መፍትሄዎች ለማግኘት አልሞከረም። እግዚአብሔርን ጠበቀ። የላባንን ቤት ትቶ ወደ ከነዓን የሄደው እግዚአብሔር እንዲያደርግ ሲነግረው ብቻ ነበረ። ይሄ እንግዲህ ምን ያህል ያዕቆብ በነዛ ዓመታት ውስጥ በእውነት አስቀድሞ በሰራው የችኮላ ስራ ምን ያህል ህይወቱ እንደተጎሳቆለ በማየት ትምህርትን እንደወሰደ እንመለከታለን። አዎ እግዚአብሔር ሞገስ የሰጣቸውና ትልቅ ኃላፊነት የሰጣቸው ሰዎች አንዳንድ ጊዜ በፈተና ተሸንፈው ኃጢአት ሰርተዋል። እኛም በአሁኑ ጊዜ እንኳን እንጥራለን፣ እንዋዥቃለን እና በተደጋጋሚ ስህተት ውስጥ እንወድቃለን። ታዲያ የእነዚህ ሰዎች ህይወታቸው ከስህተታቸውና ከስንፍናቸው ጋር እኛን ለማበረታታትና ለማስጠንቀቅ በፊታችን ግልጽ ተደርገው ቀርበውልናል ይላል። እውነት ነው። እንግዲህ ያዕቆብን የሚቀጥለው የጥናታችን ክፍል ያዕቆብ እንዴት ስሙ እንደተለወጠ፣ አታላዩ እንዴት ከሰውም ከእግዚአብሔር ጋርም ታግሎ በማሸነፍ ትልቅ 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 የስም ለውጥና ክብር እንዳገኘ እናያለን። ግን መጽሐፍ ቅዱሳችን የሚገርመው ያንን ብቻ አልነገረንም፣ ይሄንንም ደግሞ ጽፎልን እናገኛለን። ይህም የሚያሳየን ምንድን ነው? በእርግጥም እግዚአብሔር አምላክ የሚያየው ነገር ቢኖር በሕይወታችን ድካማችንን ብቻ ሳይሆን፣ ኃጢአታችንን ብቻ ሳይሆን፣ ይልቁንም ደግሞ ከሁሉ በላይ የእርሱን ጸጋ በማየት እንዴት ወደ እሱ ሊያቀርበን እንደሚጥር የምንመለከትበት ነው። እንግዲህ አስቡት፣ በመጽሐፍ ቅዱሳችን ውስጥ ያሉት የእምነት ጀግኖች የምንላቸው፣ ብርቶች የምንላቸው ድካማቸው ባይታወቅ ኖሮ፣ የምናውቀው ነገር ቢኖር ብርታታቸውን ጉልበታቸውን ብቻ ቢሆን ኖሮ በእርግጥም ለእኛ ማበረታታት ምክንያት አይሆንም ነበረ። ነገር ግን እግዚአብሔር የተጠቀመባቸው ትልልቅ ሰዎች እንደዚህ ባለ ውጣ ውረድ ውስጥ ማለፋቸው፣ በድካማቸውም ቢሆን ሳይጥላቸው እንዴት አድርጎ እንደረዳቸው ስናስብ ለእኛ ማበረታታትን ይሰጠናል። ግን ማበረታታት ብቻ አይደለም፣ ማስጠንቀቂያም ጭምር ነው። እግዚአብሔር እነሱን ተቀብሏል፣ እኔም እንደፈለግኩ ኑር የሚል አይነት ስሜት ውስጥ ሊጨምረን ሳይሆን የሚገባው፣ ይልቁንም እነሱ በዛ መንገድ ሄደው የተጋጋጡበትን ነገር ስናይ እግዚአብሔር ያንን ለትምህርታችን አስቀድሞ የሰጠን እኛ በተመሳሳይ መንገድ እንዳንሄድ እንደሆነም እንድናስተውል ጭምር ነው። ስለዚህ በዚህ ሳምንት ከተማርነው ከያዕቆብ ሕይወት በዋናነት የምንይዘው ትልቅ ትምህርት ቢኖር ይሄ ነው። እግዚአብሔርን መጠበቅ፣ እግዚአብሔርን ማስቀደም፣ እግዚአብሔር የሚለውን መታዘዝ፣ እግዚአብሔር ከኛ የተሻለውን ነገር ለእኛ እንደሚያውቅ መረዳት፣ ያንንም ደግሞ እሱ በጊዜው ሲያደርገው በማየት ለእሱ የሚገባውን ክብር መስጠት ከያዕቆብ የምንማረው ትምህርት ነው። እግዚአብሔር ይህንን ትምህርት በዕለት ተዕለት ሕይወታችን እንድንለማመደው ሁላችንንም በጸጋው ይርዳን። ጌታ ይባርካችሁ።